አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ቪዲዮ የበርካታ ህልሞች ፍች ነው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። አብራችሁ ይቆዩ። ለዚህ ቪዲዮ የመጀመሪያው ጥያቄ የሚሆነው አሰላሙ አለይኩም ወራህመቱላሂ ወበረካቱ እህቴ በህልሜ ቀይ ሽንኩርት እየከተፍኩ አየሁ ወጥ ልሰራ ብዬ ምንድን ነው ትላለች። ሌላ ጥያቄ ደግሞ በዚህኛው ቪዲዮ በዚህኛው ዩቱብ ይሁን በዛኛው ባላቅም ግን ነጭ ሽንኩርት የጠየቀኝ አለ። በህልሜ ነጭ ሽንኩርት እጅ ላይ አፍርቶ አየሁኝ የሚል ጥያቄ አለ። ለሁለቱም አንድ ላይ አያይዤ መልሳለሁ ማለት ነው። በህልም ነጭ ሽንኩርት ማለም ህልም አላሚው በችግርና በጭንቀት እየተሰቃየ መሆኑን ያመለክታል። ይሄ ደግሞ ለመዝናናት ወይም ለመጫወት ጊዜ መስጠትን ያመለክታል ማለት ነው። ህልም አላሚው እየሰራ ከሆነ ማለት ነው፣ ያኒ በእውነታው ስራ ካለው ማለት ነው። እናም ነጭ ሽንኩርት እንደዚህ በዚህ እጁ ላይ ሲበቅልም ሆነ ወይ እሱ ሰውየው ወደ ነጭ ሽንኩርት ሲቀየር ከተመለከተ ወይም ነጭ ሽንኩርት ላዩ ላይ ሲያፈራ ከተመለከተ እየሰራ ያለው ስራ ምንም ጥቅም እንደሌለው ያመለክታል። ስለዚህ ህልም አላሚው በማንኛውም ጉዳይ ላይ ግዴለሽነትን ያሳያል ማለት ነው። ሌላ ጥያቄ ደግሞ አለ። ነጭ ሽንኩርት እኔን አልፋ ለልጄ በማንኪያ ሰጠችው የሚል ጥያቄ ነበረና ያንን አስመልክቼ ነው በብዙ ማብራሪያ የመጣሁት። ነጭ ሽንኩርት መብላት ደግሞ ለህልም አላሚው ኢፍትሐዊ የሆነ ሰው ወይም ስስታም የሆነ ሰው መኖሩን ያመለክታል ማለት ነው። ይሄ ደግሞ የውሸትና በማታለል ግብዝነትን እንዲሁም ደግሞ ለህልም አላሚው ብዙ ሸክሞች እንዳሉና መጥፎ ልማዶችን እየተሸከመ መሆኑን ያመለክታል። ነጭ ሽንኩርት ሲያፈራ መመልከት ለቀደም ሲል ላወራችው ልጅ ማለት ነው እጄ ላይ ያፈራ ብለሻል። ይህንን አይመለከትም እና እንደ አማራጭ ያንቺ ህይወት ደግሞ መተርጎም ትችያለሽ ማለት ነው። ነጭ ሽንኩርት ሲያፈራ መመልከት ደግሞ ህልም አላሚው ችሎታ እንዳለውና ከህብረተሰቡ ዘንድ በፍጥነት ተጠቃሚ መሆኑን ያመለክታል። ወደ ዋናው ጥያቄ ስመጣ ቀይ ሽንኩርትን መቁረጥ የተለያየ ሰው የተለያየ ትርጉም ቢኖረውም ቀይ ሽንኩርትን ሲቆርጥ ያለመ ህልመኛ ህልም አላሚው ህይወቱን ለመቀየር በሚጥርበት ጊዜ አንዳንድ አስገራሚ ነገሮች መፈጠራቸውን ያመለክታል። ለተፋታች ሴት ለምሳሌ ያክል ነጭ ሽንኩርት ስትቆርጥ ከተመለከተች ጥሩ የማይባል ህልም ነው። ይሄም ደግሞ ፍርሃትና ጭንቀትን ያስከትላል። በዚህ ተቃራኒ ደግሞ አረንጓዴ ስትቆርጥ የነበረው አረንጓዴ ከሆነ ደግሞ የስኬት ምልክት ነው ማለት ነው። አንዲት ነፍሰ ጡር ሴት ሽንኩርት ስትቆርጥ ከተመለከተች የመውለድን ህመምና የልጇን ጤንነት ያሳያል። ይህንን ህልም ያየችው ባለትዳር ሴት ከሆነች ደግሞ ብልህነቷንና ከባሏ ጋር ያላትን መረጋጋት ያመለክታል ማለት ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አንድ ህልም አይቼ ነበረ። የሞተች አያቴ የላም ወተት ሰጠችኝ። ቀምሸው ትንሽ ወደ ውጭ ወጣ አልኩኝ። ስመለስ አንድ የሚያምር ዳቦ ጋግራ አየሁኝ። እናም ከሱ ቆርሼ በላሁኝ። ትንሽ ቆይቼ ደግሞ ዘወር ስል ቤቱን አጽድታ ሶላት ላይ ቆማለች። ያሳደገችኝ እናቴ ናት፣ አያቴ ናት። ፍች ካለው ንገሪኝ ትላለች። የሞተ ሰው ሲሰግድ ማየት ለማንኛውም ሰው የእርምትና የተውበት ምልክት ነው። ይህ ማለት ህልም አላሚው ባህሪን ማረምና ወደ ጥሩነትና ታዛዥነት ለመለወጥ አስፈላጊነትን ያመለክታል ማለት ነው። የሞተ ሰው ሲሰግድ ማየት በተጨማሪ በዚህና በመጨረሻው ዓለም ምቾትና ሰላም ያለበት አዎንታዊ ሀሳብን ያጠናክራል። ይህም ደግሞ ለህልም አላሚው ውብ የሆነ መረጋጋትን ያመጣል። ነገር ግን ሙታን ቤት ሲያጸዳ መመልከት ለህልም አላሚው ብዙ ችግሮች ለመቋቋም ወይም ለመወጣት በሚያስቸግሩ ችግሮች ውስጥ እንደሚወድቅ ያመላክታል ማለት ነው። እና ውዷ እህቴ ከቤት ውስጥ ወይም ከሟቿ ዘመዶች የተቀያየምሽው ሰው ካለ እሱን መታረቅ አለብሽ ማለት ነው በሌላ አባባል። ሌላው ነገር ደግሞ ለህልም አላሚው ቅርብ የሆነ የሞተ ሰው ከሞተ ሰው ወተት ተቀብሎ ሲጠጣ ከተመለከተ መልካም ስራን ለመስራት የሚመራሽ ሰው እንዳለ ያመለክታል ማለት ነው። እናም ህልም አላሚው የዛን ውጤት በመጽናናት ያጭዳል ማለት ነው። እናም ህልም አላሚውን የአላህ እርካታ ወይም አላህ በብዙ ገንዘብ ይባርከዋል ማለት ነው። አሰላሙ አለይኩም እህቴ፣ በእውነታው ዓለም አንድ እወድሻለሁ የሚለኝ ልጅ አለና ሚስት አለው።
እነሱ ቤት ሄጄ ቤተሰቦቹ ምግብ አቅርበው ይበላሉ። ነይ ብይ ሲሉኝ የሚወደኝ ልጅ ደግሞ እልፍ ብሎ ተቀምጧል። ወደ እሱ ጥግት አድርጎ እቅፍ አድርጎ ይይዘኛል። እና ሚስቱ በእውነታው ዓለም ቆንጆ ናት፣ ነገር ግን ጥርሷ ረዝሞ አያታለሁ። ምንድን ነው ከቻለሽ ፍችልኝ በ comment ትላለች። እንደ እድል ሆኖ አላየሁትም ማለት ነው በ comment ለመፍታት። በዛ ላይ ደግሞ ብዙዎቻችሁ በ comment ፍችልን ትሉኛላችሁ ማለት ነው። እንደተናገርኩት በ2 ሰዓታት ውስጥ በስ የተጻፈ ከቻልኩ ለመፍታት እሞክራለሁ ማለት ነው። ይሄ ትርጉም ምንድን ነው የሚለው? ሴትየዋን ያኔ ምግብ የተሻለ መብላትሽ የሚረዳሽ ሰው አለ። ነገር ግን አንቺ ቤተሰቦች የሚፈልግሽ ሰው ቤተሰቦች ቤት ነው። ያኔ አንቺን የሚፈልግሽ ሰው ወደ ቤትሽ ወደ አንቺ ቤተሰብ ጋር ሲመጣ ነው እንጂ አንቺ ወደ እሱ ቤተሰብ ስትሄጂ ብዙም ኸይር ነገር የለውም ማለት ነው። የፍቅረኛሞች ቪዲዮ ላይ እየሰራሁት ላይ በዛኛው ቻናሌ አለ ማብራሪያ። ሌላው ነገር ደግሞ አንቺ አልበላሽም ብትበይ ኖሮ ከቤተሰቡ ጋር ትቀላቀያለሽ እልሽ ነበረ። ነገር ግን ያው እሱ አቀፈሽ አሁንም ቢሆን ያው ወድሻለሁ በሚልሽ ነው እንጂ የቤተሰቡ ተካፋይ እንደማትሆኝ ነው ማለት ነው። ሌላው ነገር ደግሞ የእሷ ጥርስ ረዝሞ ማየትሽ በጣም ጠንካራ ሴት መሆኗን ነው የሚገልጽልሽ ማለት ነው። ረጅም ጥርስን መመልከት ፍጹም ጠንካራነትና ክብር መጨመርን ያመለክታል። ያ ማለት በህልም ያየሻት ሴት ፍጹም ጠንካራና ክብር ያላት ሴት ናት ማለት ነው። አሰላሙ አለይኩም እህቴ፣ ህልሜን ፍችልኝ። በህልም የማቃት ሴት አብዳ እናቴ ጋር ከገበያ ስንመለስ ታሯሩጠኛለች። እኔ አምልጬ ምግብ ቤት ገባሁ። እናቴ ደግሞ ወደ እሷ ጋር ትሄዳለች እና እየበላሁኝ እያለ እናቴ መጣች። ምግብ ቤት እያልኳት እያወራሁኝ እያለሁ መብራት ይጠፋል ይበራል በራሱ ጊዜ፣ እናም በራሱ ጨለማ ይመስለኛል ትላለች። የትዳር ህይወታችሁን በጭራሽ መጻፍ ትታችኋል፣ ግን ያው ለራሳችሁ ነው የሚጠቅመው። ስለ እብድ ከአንድ በላይ ጥያቄ አለ፣ ለማብራራት እሞክራለሁ ማለት ነው። እንደዚሁ እብድን መመልከት ማለት ነው ለአጠቃላይ ሰው ህልም አላሚው ያለ ወለድ ብዙ ገንዘብ እንደሚያወጣ ያመለክታል። ይሄ ደግሞ አላህ ደግሞ አባካኞች የሰይጣን ወንድሞች ነበሩ በሚለው ንግግሩ የተከለከለ ነው። ስለዚህ ሁሉን ቻይ በሆነው አምላክ እመን። እናም ህልም አላሚው በዚህ እንደሚጠየቅ ያመለክታል። ለምን በጥቃቅን ነገሮች ገንዘብ እንደሚያባክን ግልጽ ለማድረግ ከተወሰነ ሁኔታ ጋር ለማምለጥ ወይም ከሱ ጋር ለመጋፈጥ አቅመቢስነት ስሜትን ሊያመለክት ይችላል። እንዲሁም ህልም አላሚው ራሱን ለመከላከል የማይችልበትን ፍርሃት ያሳያል። የኔ ውድ እናቴን በተደጋጋሚ አያታለሁ ምንድን ነው እህቴንም ጭምር ትላለች። እንደ ሁኔታው ነው እንግዲህ እናትን ማየት በጥሩ ሁኔታ እስካየሻት ድረስ ጥሩ ነገር ነው። በመጥፎ ሁኔታ እስካየሻት ድረስ ደግሞ መጥፎ ሁኔታ ነው። አዝና ተግዛ ቆሽሻ መጥፎ ልብስ ለብሳ ካየሻት ጥሩ ላይሆን ይችላል። ከዛ ያለፈ ደግሞ ዱንያሽ ናት እናትሽ ማለት ግዴታ ከእናትሽ ጋርም ላይሆን ይችላል። በዛ ላይ ደግሞ በተደጋጋሚ የምታያት ምናልባት ስለሷ አስበሽ ወይም ተጨንቀሽም ሊሆን ይችላል። ሰላም እህቴ፣ ከፍቅረኛዬ ጋር በትይዩ መንገድ እየሄድን በመሀላችን ንጹህ ውሃ አለ። እሱ የመሬቱ ውሃ በትንሹ ነክቶታል። እኔ ወደ እሱ ተሻግሬ ልሄድ ስል ደራሽ ውሃ መጣ። ቆይልና ያስደነግጠኛል። ነቃው። ምንድን ነው? ብዙ ግንኙነት ተቋርጦብኛል። ጨንቆኛ በ text ም ቢሆን መልሽልኝ ነው የሚለው። በሸለቆ ውስጥ የሚሮጥ ውሃ ማለም ንጹህ እስከሆነ ድረስ ህልም አላሚው አንዳንድ ክስተቶችን ወይም ጥሩ ያልሆኑት ነገሮችን እንደሚያስወግድና ብዙ ጥሩ ነገሮችን እንደሚያገኝ ይጠቁማል። በሸለቆ ውስጥ ያለ የውሃ ፍሰት መመልከት ህልም አላሚውን ለመጉዳት እየሰሩ ባሉት ህልም አላሚው ህይወት ውስጥ መጥፎ ሰዎች መኖራቸውን ያመለክታል። ግን ህልም አላሚው ሊያሸንፋቸው ይችላል። አንድ ሴት በህልሟ በሸለቆ ውስጥ የሚፈሰውን የውሃ ፍሰት ስትመለከት ሁሉን ቻይ የሆነው አምላኳ ጥንካሬን፣ አቅምን እንደሚሰጣት እና ከማንኛውም በሽታ እንደሚጠብቃት ያመለክታል። አንዲት ህልም አላሚ በመንገድ ላይ የሚፈሰውን ውሃ መመልከት በተከበረ ቦታ ላይ አዲስ የስራ እድልን ታገኛለች። እናም በእሱ አማካኝነት የህይወት ሁኔታዋን ታሻሽላለች። ህልም አላሚው በመንገድ ላይ የሚፈሰውን ውሃ እየሸሸ ከተመለከተ ብዙ ኃጢአት ለመስራትና የተከለከሉ ነገሮችን ለመስራት ያለውን ጥላቻ ያመለክታል። አሰላም አለይኩም ውዴ፣ እንዴት ነሽ? ዛሬ በህልሜ የባሌ እህት የአባቱ ልጅ ብዙም አይስማሙም። በእውነታው በመሬት ምክንያት ይጣላሉ።
በህልሜ የእናቱ ልጅ ሀያት ትባላለች፣ የአባቱ ልጅ ሀሊማ ትባላለች። እኔ ከሀያት ጋር ሁኜ ሰላም እንዴት ነሽ አለቻት። የሀሊማ እናት ከጎኔ ቆማለች። ልጅ አዘለች ይመስለኛል። ሀያትን ሰላም ብለሽ እኔ ስላት እሷ እኮ እህቴ ናት ትለኛለች። ለካን ሲሄድ ያደረጋችሁብኝ እኔን ጥላቻ ነው ወንድምሽን አይደለም ማለት ነው ብዬ በሆዴ ዝም አልኩኝ። በእውነታው ኢትዮጵያ እያለሁ ሩቃ ጀምሬ የጠረጠርኩት ከነሱ ነበር። የጅን ወሬ ብዬ አላመንኩም፣ ግን ሸካ አለኝ። ከዚህ በፊት የእናቱ ልጅ ሚስት ታማ ልጠይቅ ስገባ ከነምራቷ ያችኛይቱ እናቱ አንድ ላይ ሆነው ሰላም አልኳቸው። ደሞ ሲር ታደርጉብኝ ይሆን እያልኩኝ እነሱ እንዳረጉብኝ ነው ማስበው። በእውኔ ግን እርግጠኛ አይደለሁም። በህልሜ ማንኛውም ሰው በሲሂር እንዳጠቃን በውን ሳናውቅ ምንድን ነው ውዴ፣ እኔ ላኮርፍ ወይ ለሌላ ነገር ሳይሆን ቢያንስ እውነታውን ባውቅ ቢያንስ እንኳን በምግብ እጠነቀቃለሁኝ። ከቻልሽ በ comment ቢሆን ፍችልኝ ነው የሚለው። እዚህ ጋር አንቺ በእውነታው ስለተጠራጠርሽ ምናልባት ያንን ጥርጥርሽን እየደገመልሽ ነው። ስለዚህ እርግጠኛ ለመሆን እኔ አሁንም ላይ እርግጠኛ ሁኚ ወይም ይሄ ልክ ነው ልልሽ አልችልም። ምክንያቱም አንቺ እርግጠኛ መሆን ከፈለግሽ ያደረገብሽን ሰው እንዲታይ በህልምሽ እንዲታይ የሚሰማ ወይ የሚቀራ ቁርአን አለ። እሱን ቀርተሽ ሶላት እስቲሃራ ሰግደሽ መተኛት ትችያለሽ። እስከ 7 ቀን በተደጋጋሚ ማለት ነው። ከዛ በኋላ በእርግጥ እንዴት እንደተደረገብሽ ሁሉ ልታቂ ትችያለሽ ማለት ነው። አንዳንድ ጊዜ ያው አንቺ ምንም በእውነታው ዓለም ስለተጠራጠርሽ ምናልባት ሰይጣን በእናንተ መካከል ገብቶ ያላችሁበትን ሁኔታ ለማደፍረስ እንደዚህ አይነት አንቺ ስለተጠራጠርሽ ብቻ ጥርጣሬሽን ሊሞላልሽ ሊያሳይሽ ይችላል። ነገር ግን ባትጠራጠሪ፣ በጭራሽ ባትጠራጠሪና እንደዚህ ደጋግመሽ ካየሽ እውነትም እውነት ነው ልሽ ነበረ ማለት ነው። ግን አንቺ በእውነታው ዓለም ተጠራጥረሻል። ስለዚህ እርግጠኛ ለመሆን ያ ተጠንቀቂ፣ ችግር የለውም። ጥንቃቄ ከማንም ሰው መጠንቀቅ ጥሩ ነው፣ አላህ ልቡናውን ከሰጠሽ ማለት ነው። ነገር ግን ደግሞ ማወቅ ከፈለግሽ፣ እርግጠኛ ለመሆን ከፈለግሽ፣ ለማኩረፍም ባይሆን ለመጠንቀቅ እርግጠኛ መሆን ከፈለግሽ ሶላት ሰግደሽ ተኚ፣ ማለቴ እስቲሃራ ሰግደሽ ተኚ። ከእንደገና ደግሞ የሚቀራው ወይም መቅራት ካልቻልሽ የሚሰማውን ሰምተሽ መተኛት ትችያለሽ፣ ከመተኛትሽ በፊት ማለት ነው። እና ህልም ያሳይሻል። እሺ ዛሬም እንዳታልፊኝ። ከባሌ ጋር መንገድ ላይ እስከነ ልብሳችን ገላችን ልንታጠብ ተዘፍዝፈን ከደረቱ ላይ ነበርኩኝ። ትቼው ሂጄ ስመለስ የለም። በጣም አዝኜ ቁሜ እያለ ግርግር ተነስቶ ወንዶች እየተደባደቡ ሲመጡ በእድሜ የሚያንሰውን በጣም ሲደበድበው ጎትቼ መሬት ላይ አንቄ መሬት ላይ ወድቆ እንኳን አልተውኩትም ነበር። ሌላኛው በር ላይ እሱና እኔ ቁመን ሁለት ወንዶች ቤታችን ነበሩ። ጭማቂ ሶስት አይነት ሰጥቶኝ ግባ ስለው አይ ስራለኝ ልሂድ ይላል። እኔ ደግሞ በጣም እንዲገባ ፍላጎት ነበረ። ሳይገባ ነቃው። ውሃ እየፈላ ስለነበር አንድ በሰል ለሁለት ገምሼ አስገባው። አንድ ወንድ በሰሃን በሰል ይዞ አባቴን ተው በይው ሲጋራ ማጨሱን ተው በይው ይለኛል። በሰሉን እንደያዘ ነበር። ይሄንን ለሶስተኛ ጊዜ ነው የጻፍኩልሽ ትላለች። ህይወቴ ምስቅልቅሉ ወጥቷል፣ እንደማይሆነኝ አውቃለሁ። ባሌ ግን መስማት እፈልጋለሁ፣ አደራ እንዳታልፊ ነው የምትለው። አንዲት ባለትዳር ሴት በልብሷ ገላዋን ስትታጠብ ከተመለከተ ለእሷና ለባሏ የሚመጣውን መልካምነት፣ የተትረፈረፈ ሲሳይና በረከትን ያመለክታል። እንደዚህ አይነቱ ህልም በቤተሰብም ሆነ በሙያ ህይወት ውስጥ ስኬትን እና ብልጽግና ሊያመለክት ይችላል። አንድ ህልመኛ ማንኛውም ሰው ከማይታወቁ ሰዎች ጋር ሲጨቃጨቅ ወይም ሲጣላ ከተመለከተ ስነ ምግባር የጎደላቸው ህገወጥ ድርጊቶች የመፈጸም ምልክት ነው። እና የኔ ውድ አሲር ያልሽውን ነገር ለማን ነው? ለተደበደበው ነው ወይ ደግሞ ለባልሽ ነው? አላውቅም። ግን ሶስት አይነት አሲር ብለሻል። አሲር የትኛውም ጭማቂ በጣም ጥሩ ነገር ነው እና ያ ያልተረጋጋ ህይወትሽ ነው የሚያመለክተው። አንደኛ ታጥበሽ ተነስተሽ መታጠባችሁ ጥሩ ሆኖ እንዳለ ነገር ግን በመሀል ጠፋብሽ እና ያ ስትታጠቡት የነበረው እስከዛሬ የኖራችሁት ህይወት ነው። ከእንደገና አሁን ደግሞ ሲጠፋብሽ አዝነሽ ተመለከትሽው። ለዛ ያኔ አሁን ባለው ሁኔታ በጣም እንዳዘንሽ ነው እና ህይወትሽ የተረጋጋ ሁኔታ ላይ አይደለም። ደግሞ አላህ ወደ ተረጋጋ ሁኔታ ይመልስልሽ። ዱአ አርጊ። ሲጋራ ማጨሱን ተው በይው። ስለ ሲጋራ ማጨስም ተናግሬያለሁኝ። ሽንኩርትም ደግሞ ዛሬውኑ ተናግሬያለሁ ማለት ነው። ያ ሽንኩርት ለብቻው ራሱ ማየቱ እንደዚሁ ጥሩ አይደለም። ያ ችግርን፣ ጭቅጭቅን፣ አለመግባባትን ነው የሚያመለክተው ማለት ነው። ነጭ ሽንኩርትም ሆነ ቀይ ሽንኩርት ብዙ ጊዜ ጥሩ ትርጉም የለውም ማለት ነው። ሰላም እህቴ፣ በሁለቱም ቻናሎች ተከታታይሽ ነኝ። ፍቅረኛ ነበረኝ፣ አሁን ተለያይተናል። ከአዲስ አበባ ደሴ መንገድ እየሄድኩኝ ይመስለኛል። መንገዱ በጣም ጠመዝማዛ ነው እና እኔ ሻንጣ ተሸክሜ ነበረ። የሆኑ ሰዎች ይህንን መንገድ ካለፍሽ በኋላ ነው ከጓደኛሽ ጋር የምትገናኘው አሉኝ። ከዛም እንዴት ብዬ ነው የማልፈው እያልኩኝ አለፍኩት፣ ደረስኩ። በጣም ከተማ ነው አገኘሁት። ከዛም የሆነ ቤት አብረን ገባን። አልጋ ላይ ያስቀመጠኝ። እኔም በጣም አልጋውን አሳመርኩት። አልጋ ልብስ አለበስኩ ከሻንጣዬ አውጥቼ። ከዛ የሆነች ሴት ነበረች። እሷን ትቶ ነው ከኔ ጋር አንድ ቤት የነበር። መንገዱ በጣም አድካሚ ነበር። በመጨረሻም አገኘሁት። ክርስቲያን ነኝ ውዴ ትላለች። የሆነች ሴት ነበር፣ እሷን ትቶ ነው ከኔ ጋር አንድ ቤት የገባው ብለሻልና ያቺ ሴት ምንድናት? ግልጽ አይደለም። ግን ደግሞ አንቺ እንደዚሁ ራሱ ህልምሽ ራሱ በራስሽ መፍታት የምትችይው ነውና መንገድ ጠመዝማዛ መንገድ ማየት ስለ መንገዶች ተናግሬያለሁ ቀደም ሲል ማለት ነው። እና ያንን አስቸጋሪ መንገድ ማለፍሽ ዋናው ማለፍሽ ነው። ሳታልፊ ብትቀሪ ያልተሳካልሽን ነገር ነበረ እና አሁን ላይ በመሀላችን የተፈጠረው ያለመግባባት ችግር ያጠመዝማዛ መንገድ ይወክላል ማለት ነው። በዛ ላይ ደግሞ ከእሱ ጋር ለመሆን እንኳን ወይም ደግሞ ግዴታ እሱ ጋር ብቻ ላይሆን ይችላል። የሆነ አንቺ ልታሳኪ የምትፈልጊውን ነገር ለመድረስ ብዙ ፈተናዎች፣ መሰናክሎች አሉሽ። ነገር ግን በስተመጨረሻ ትደርሻለሽ። በሌላ ትርጉም ደግሞ አልጋ ላይ መቀመጥሽ በራሱ ያጋጠሙሽን መሰናክሎች ወይም ችግሮች ሙሉ በሙሉ ማስወገድሽን ያሳያል። ቀጥሎ አልጋውን አነጠፍኩ ብለሻል። አልጋ ማንጠፍሽ ደግሞ የምታገኛቸውን ብዙ በረከቶችና መልካም ነገሮች ይጠቁማል። ህልም አላሚው ራሱ አልጋውን ሲያነጣጥፍ ከተመለከተ ማንኛውም ሰው እሱን ሊቆጣጠሩት የሚችሉትን አዎንታዊ አሉታዊ አመለካከቶች ሙሉ በሙሉ እንደሚያስወግድ ያመለክታል። እናም አንቺ ከአሉታዊ አስተሳሰቦች ሙሉ በሙሉ ወጥተሽ በኑሮ በረከት እንደምትባረክ ይጠቁማል ማለት ነው። አሰላም አለይኩም ወራህመቱላህ እህቴ እንዴት ነሽ? በአላህ ህልሜን ፍችልኝ። ባለፈው ጠይቄሽ አልፈታሽልኝም። በእውነታው ዓለም ቤተሰቦቹ ለትዳር ይፈልጉኛል። ሊያገባ ነው ተብሎ በህልሜ ወደ እሱ ቤት እሄዳለሁኝ። ቀይ ምንጣፍ ተነጥፏል። አረብያ መጅልስ ተደርጓል። ልጁ ነጭ ልብስ ለብሶ አረብያ መጅልሱ ላይ ተቀምጧል። የእህቱ ባል አልጋ እየሰራ ነበረ። እኔ ደግሞ ሙሉ ልብስ ለብሼ ከነጫማዬ በምንጣፉ ላይ እየተራመድኩ ነበር። ገባሁ። ማሻአላ መቼ አፋጠናችሁት እያልኩኝ ምንጣፉ ሙሉ ሳሎኑን ለብሷል። ትንሽ ያለበሰ ቦታ ነበር እና ይህንን ሁሉ ደግሞ እንዴት ይህንን ቦታ ቢያለብሱ ትላለሁኝ። ያለበሰው ቦታ በጣም ትንሽ ነበር። እባክሽ በአላህ ፍችልኝ እንዳታልፊኝ እህቴ ትላለች። ኢንሻአላህ በቀይ ምንጣፍ ላይ መራመድ ለማንኛውም ሰው ህልም አላሚው እድሉን ለመጠቀምና በህይወቱ ጥሩ ነገር ለማግኘት እንደ እድል ሊቆጠር ይችላል። ቀይ ምንጣፍን መመልከት ህልም አላሚው እድሎቹን ለመበዝበዝና ጥሩ ደረጃ ላይ ለማድረስ ያለውን ችሎታ ያመለክታል። ቀይ ምንጣፍ ላይ መራመድ ህልም አላሚው በህይወቱ ውስጥ ያጋጠሙትን ችግሮች ለማስወገድ ምልክት ይሆናል። እንደዚህ አይነቱ ህልም ህልም አላሚው በመረጋጋት የተሞላ አዲስ ህይወት መጀመሩን ያሳያል። ቀይ ምንጣፍ ተዘርግቶ ማየት የህይወት እፎይታን ያሳያል። ይህ ማለት ህልም አላሚው single ከሆነ ለትዳር ህይወቱ በጣም ያስባል። ይህ ማለት ከ single ህይወት ወደ ጋብቻ ህይወት ለመዘዋወር ማለት ነው። ስለ ሰርግ ማለም ደግሞ ህልም አላሚው በእውነተኛ ህይወት ውስጥ ለሰርጉ እቅድ ለማውጣት ምልክት ነው። ይህ ማለት ደግሞ የጋብቻ ህይወት መቃረቡንና ወደ አዲስ ህይወት መጀመሩን ያመለክታል። አብራርተሽ ፍችልኝ፣ በጣም ግራ ተጋብቻለሁ። በባስ ወደ ከተማዬ እየሄድኩኝ ቦርሳዬን፣ ጫማዬንና ስልኬን ረስቼ ወረድኩ። ከዛም ሹፌሩ የሚያውቀው ሰው ፈልጌ አገኘሁ። ሹፌሩ ተስፋዬ ነው ስሙ። ተስፋዬ ደወለና እቃ እንደረሳሁ ነገረኝ። ሹፌሩም ደግሞ ነገ ተመልሼ እመጣለሁ እሰጣታለሁ ይላል። እኔ ደግሞ ስልክ ቁጥሩን ንገረኝ፣ ሌላ ስልክ ስላለኝ ነገ እደውልለታለሁ ብዬ ወደ ቤቴ በባዶ እግሬ ሄድኩኝ። በእውነተኛ ህይወቴ ሁለት ስልክ ነው ያለኝ ትላለች። የጠፋን ማስታወስ ወይም የጠፋውን ስልኩን እየፈለገ ያለመ ህልመኛ ደስታ የሚያመጡለትና ስሜቱን የሚቀሰቅሱ አዳዲስ ነገሮች ለማግኘት ያለውን ፍላጎት ያመለክታል። ስልክ ቁጥርን መመልከት ወይም ደግሞ ስልክ ቁጥርን መቀበል ራሱን የቻለ ቪዲዮ አለ በዛኛው ቻናሌ፣ ግን እዚህ ጋር አብራርተሽ ፍችልኝ ስላለች አጠቃልሌ ልናገር።
ስለ ስልክ ቁጥር ማለም ማለት ነው መጠየቅ ሊሆን ይችላል፣ መስጠት ሊሆን ይችላል። ግንኙነትን የመፈለግ ምልክት ሊሆን ይችላል። ይህ ማለት በህይወት ውስጥ ብዙ ነገሮችን መፈለግና ከሌሎች ጋር በተሻለ ሁኔታ ለመግባባት መስራት አለበት ማለት ነው ህልም አላሚው። አንዳንድ ጊዜ በህልም ውስጥ ያለው ስልክ ቁጥር የመገለል ወይም የብቸኝነት ስሜትን ያመለክታል። ይህ ማለት ደግሞ ስለ ህይወት ለማሰብና ህልም አላሚው የሚያጋጥሙትን ችግሮች ለመተንተን የተወሰነ ጊዜ እንደሚያስፈልገው ይሰማዋል ማለት ነው። አንድ ጥያቄ ያለ የመጨረሻ፣ እሱ ምንድነው? እኔና እህቴ በእውነት ዓለም ተጣልተናል። በመንገድ ላይ በጣም ብዙ እንስሶች አሉና እህቴን አህያ ነው በሬ ገፈተራት፣ መኪናም እግሯን ገጫት ብላሻለ የሚል ጥያቄ ነው። በትክክል ጥያቄውን ለማንበብ አልፌዋለሁ ማለት ነው። የትኛው ቪዲዮ ላይ እንደሆነ አላወቅኩም። ከይቅርታ ጋር ማለት ነው። ስለ ቤት እንስሳ ትንሽ እንበል ማለት ነው። የቤት እንስሶችን መመልከት በመጪው ጊዜ ውስጥ በስራ ላይ አስፈላጊ እርምጃዎች እንደሚወስድና ለህልም አላሚው ምቹ እንደሚሆን ያመለክታል። የቤት እንስሶችን ማለም በስሜት ህይወት ውስጥ ስምምነትና ምቾትን ያሳያል። እንደ ድመትና ውሾች ያሉ የቤት እንስሶችን ማየት ሌላ ትርጉም ሊኖረው ይችላል። በተለይ ደግሞ ከተናከሱ ወይም ከተቧጨሩ የምቀኝነትና የጥላቻ ጉዳዮች ከአንዳንድ ሰዎች ወደ ህልም አላሚው ይታያሉ ማለት ነው። ስለዚህ ውድ እህቴ የመኪና አደጋንን በተመለከተ ተናግሬያለሁ። በዛ ላይ እንስሳም ቢሆን ሲያጠቃን ከተመለከትን ያኔ በዙሪያችን ካሉ ሰዎች የሚደርስብንን ጥቃት ያመለክታል ማለት ነው። እና ምናልባት እሷ በወጣችው ወይም በተፈጠረው የእናንተ ስምምነት ውስጥ የሚደርስባትን ጥቃት ሊያመለክት ይችላል ማለት ነው። አላሁ አለም። ከሁሉም በላጭ የሆነውና አዋቂ የሆነው አላህ ብቻ ነው። አላሁ አለም። ውድና የተከበራችሁ የሀሊማ ሚዲያ ቤተሰቦች የበርካታ ህልሞች ፍቺ ይህን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like like ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።